ተመልሰን መተናል ወደ ጆርዳናስ Kitchen። ዛሬ ከሼፍ ሉካ ጋር ሆኜ ነው የምሰራው ያለሁት። ማለት ፓስታ ሼፍ ሉካ በየሱፐር ማርኬቱ በየሱቁ ታገኙታላችሁ። እና ለመጀመሪያ ጊዜ ራሴ እኔ ዛሬ ነኝ የቀመስኩት። ያው ሶሱ recipe እየሰጠኋችሁ ነው። በእነዚህ recipe ዎች አድርጋችሁ እንድትቀምሱና እንዴት እንደወደዳችሁት ደግሞ እንድታሳውቁኝ ማለት ነው። አሁን በዶሮ አድርጌ ሰርቼ ነበረ፣ ቀምሰን የስቱዲዮ ልጆችም አብረውኝ በልተው ማለት ነው። አሁን ደግሞ በሁለተኛ በአትክልት አድርጌ ላሳያችሁ ማለት ነው። መጀመሪያውን የፍስክ ሰራን። አሁን ደግሞ የጾም ወይም ደግሞ vegetarian ለሆነ ሰው ወይ ስጋ ማይበላ ዶሮ ማይበላ ሰው ይሄንን እንዲጠቀም ማለት ነው። ብሌን ልጄ በጣም በጣም የምትወደው ነው። ምክንያቱም በርበሬ ያለበት በርበሬ ያለው ነገር በጣም ትወዳለችና አቤሮን ልጄም እንደዚሁ ሁለቱም በጣም የሚወዱት ዲሽ ነው ይሄ። እና ዘይት አድርጌያለሁ። እዚህ ዘይት ውስጥ አንድ ሽንኩርት ላደርግ ነው። ሽንኩርት ብዙ መብዛት የለበትም። ግማሽ ሽንኩርት ነው ያደረግኩት። ከዛ ካሮት አጥቤ ልጬ ያዘጋጀሁትን ካሮት በረጃጅሙ እሺ፣ እንደዚህ። ከዛ ትንሽ brown ሆኖልኛል። አሁን እዚህ ላይ ወረድ ላድርገው፣ ምክንያቱም ይሄ እንትን ማለት አለበት። Okay፣ 2 ሊትር ውሃ አለ እዚህ ጋር፣ 1 ሊትር ተኩል ይቅርታ፣ ግማሹን ያደረግኩት፣ ፓስታውን ግማሿን ነው ማረጋት። ከዛ በኋላ ካሮቱን እናስገባለን። ካሮቱ እየተቁላላ እያለ እኔ ፓስታውን ላስገባ። ፓስታውን ግማሿን ላስገባው ነው። ይሄ ደግሞ የሚመች ድስት ነው፣ ምክንያቱም ወዲያውን ውድቅ ይላል። እንደዛኛው ረጅም አይደለም። ከዛ ይሄኛውን ዙኪኒው ልክ እንደዛ በረጃጅሙ አድርገን፣ እኔ በጣም ነው ዙኪኒ የምወደውና በዛ ነው የማደርገው። በጣም በዛ አድርጌ ጨምረውና ልክ ከፓስታ እኩል ልበላ ሁሉ እችላለሁ። አትክልት ነው፣ ጥሩ ነው ለእናንተ። እንደዚህ እንደ ሼፍ ሉካ ደግሞ የተመጣጠነ fortified የሆነ ፓስታ ከሆነ ደግሞ በቃ ምሳም እራትም ሊሆን ይችላል ማለት ነው። Okay። ከዛ ይሄንን እንጠብሰዋለን አብሮ ማለት ነው። Okay፣ አሁን ይሄንን እናማስለው። 6 ደቂቃ አካባቢ ነው የሚለው ፓስታው። ስለዚህ ወደ እረፍት እንሄድና ተመልሰን ስንመጣ ይሄንን ዲሽ እንጨርሰዋለን። የትም እንዳትሄዱ።